الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ የፕሮግራሜ ታዳሚዎች፣ በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ። የእሱን ተቅዋ የእሱን ፍራቻ ወፍቆን ጀነትን ከሚለግሳቸው ባሮቹ ያድርገን። ዛሬ እኔንም እናንተንም ለማስታወስ አንዲትን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላስታውሳችሁ ወደድኩኝ። አዲስ ነገር አይደለም። የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ አንስተን ማስታወስ ነው። وذكر فإن الذكرى تنفع المؤمنين፣ ሙእሚኖችን ይጠቅማቸዋልና ማስታወስ ማለት ነው። አስታውሳቸው ይላቸዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቁርአን ላይ አላህ ሱብሓነሁ ወተዓላ ማለት ነው። እና ለማስታወስ እኔንም መጀመሪያ በመቀጠል ደግሞ እናንተን ወንድሞቼን እህቶቼን ያወቅኳትን ነገር ወደ እናንተ ለማስታወስ፣ ምናልባትም በዚች ሰርቶ አንድ ሰው የአላህን ሱብሓነሁ ወተዓላ ፊት ፈልጎ ቢሰራ ጀነትን ሊወፍቀው ይችላል፣ አይታወቅም በማለት አላህ ንያችንን የተስተካከለ ያድርግልን። ከዚህ አኳያ ነው። عن عبد الله بن عباس رضي الله عنه፣ ዓብደላህ ብኑ ዓባስ ታላቁ ሰሓባ፣ አላህ ስራቸውን ይውደድላቸውና እንዲህ ይላሉ። سمعت رسول الله صلى الله عليه وسلم يقول፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ ይላል። عينان لا تمسهما النار፣ ሁለት አይኖች አሉ እሳት የማትነካቸው። لا تمسهما النار፣ ሁለቱም አይኖች እሳት አታገኛቸውም፣ ጀሃነም አትነካቸውም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ምን ናቸው? عين بكت من خشية الله፣ አንደኛዋ የአላህን ሱብሓነሁ ወተዓላ ቅጣት አስታውሳ ፈርታ ያለቀሰች፣ من خشية الله፣ አላህን ሱብሓነሁ ወተዓላ ፈርታ ያለቀሰች አይን ናት፣ እሳት ከማይነካት አይኖች አንዷ። ሁለተኛዋ وعين باتت تحرس في سبيل الله፣ አንደኛዋ አይን ደግሞ በአላህ ሱብሓነሁ ወተዓላ መንገድ ላይ ስትጠባበቅ ያደረች አይን ናት አሉ። رواه الترمذي وحسنه وصححه الألباني። ሐዲሱ ሰሒሕ ነው። አልባኒ ታላቁ ሙሐዲስ ረሕመቱላሂ ዐለይህ ሰሒሕ ነው ብለውታል ሐዲሱን ሰሐሐሁ። እዚህ ሐዲስ እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉናል? ሁለት አይኖች እሳት አይነካቸውም። ሁለት አይኖች አበደን እሳት አይነካቸውም። አንደኛዋ አይን አላህን ሱብሓነሁ ወተዓላ ፈርታ ያለቀሰች። አንድ ሰው በሰራው ስራ የሰራውን ወንጀል አስታውሶ፣ የፈጸመውን ዙኑብ አስታውሶ፣ አላህን ሱብሓነሁ ወተዓላ መወንጀሉን አውቆ ያለቀሰ ሰው፣ አንዲት ያለቀሰች እህት፣ ሁላችንም ወላሂ ኩሉና ሙቀሲሩን፣ እኔም አንተም አንቺም ሁላችንም የአላህን ሱብሓነሁ ወተዓላ ድንበር ያልተላለፍንበት ጊዜ አይኖርም። ምናልባት የወንጀሉ ልዩነት ሊሆን ይችላል። አንዱ ከባኢር አንዱ ሶጋኢር ሊሆን ይችላል። ሁላችንም ግን አጥፊዎች ነን። የአደም ልጅ በሙሉ ተሳሳች ነው ብለውናል ነቢ ስ ሰለም። ከተሳሳቾቹ ተመላሹ ነው ኸይረኛው ብለውናል። መመለስ፣ ወደ አላህ ሱብሓነሁ ወተዓላ ማልቀስ፣ ተውበት ማድረግ እንጂ ወንጀል ያልሰራ ሰው አለ ማለት አበደን አይገኝም። ስለዚህ ወንድሞቼ እህቶቼ፣ ይቺ እሳት የማይነካት አይን ወይም ደግሞ እሳት ከማታገኛቸው ሰዎች ለመሆን አላህን ሱብሓነሁ ወተዓላ በመፍራት ጓዳ ውስጥ ቁጭ ብለን ልናለቅስ ይገባል። ስንቶቻችንን ሳያማ ነው? ስንቶቻችንን በሰው ዕርድ ላይ የተሻገር ነው? አላህ ሱብሓነሁ ወተዓላ ሸሽጎን እንጂ፣ አላህ ሱብሓነሁ ወተዓላ እኔንም አንተንም ደብቆን እንጂ ስንት ወንጀል ሰርተናል ብቻችንን ሁነን። ዑለሞች ምን ይላሉ? ወንጀል እንደ ማንኛውም ቆሻሻ የሚሸት ቢሆን ኖሮ፣ ሰው ልጅ ላይ የሰው ልጅ ወንጀሉ ያ የሰራ ወንጀል የሚሸት የሚከረፋ ቢሆን ኖሮ አንድም ሰው ከጎኔ አይቀመጥም ነበር ይላሉ ዑለሞች። እስከዚህ ድረስ አላህን ይፈሩ ነበር። ወንጀላችን ብዙ ነው ወንድሞች እህቶቼ። ለአላህ ሱብሓነሁ ወተዓላ ተናዘን ልናለቅስ ይገባል። አይናችን በ24 ሰዓት አንድ ጊዜ፣ በ3 ቀን በ4 ቀን ሊሆን ይችላል፣ ቁጭ ብለን አረፍ ብለን አላህን ሱብሓነሁ ወተዓላ በማስታወስ ማልቀስ አለብን። አቡ ሁረይራ በዘገቡት ሐዲስ سبعة يظلهم الله في ظله يوم لا ظل إلا ظله፣ ሰባት ሰዎች አሉ ነገ ፀሐይ በስንዝር ወይም ደግሞ ከዚህ በቀረበ ሁኔታ አናታችን ላይ ቀርባ ስታፈላን የዛን ቀን በአላህ ስብሓነ ወተዓላ ጥላ ስር የሚውሉ አሉ። ሌላ ምንም ጥላ በሌለበት የእሱ ጥላ ቢሆን እንጂ። ሰባት አይነት ሰዎች የዛን ቀን በአላህ ስብሓነ ወተዓላ ጥላ ስር ይውላሉ። ወዘከረ ሚንሁም፣ ከነዛ መካከል ማን አለ? ወረጁሉን ዘከረ ላህ ኻሊያን ፈፋዶት ዓይና። አንድ ሰው አለ ከነዛ ከሰባቱ ሰዎች መካከል ዘከረ ላህ ኻሊያን፣ ኸልዋ ውስጥ ብቻውን የሆነ ሰሕራ ሜዳ ላይ ሊሆን ይችላል፣ ጫካ ውስጥ ሆኖ ሊሆን ይችላል፣ አንድ class ዘግቶ ሊሆን ይችላል። በየትኛውም ሓሉ ብቻ አላህን ስብሓነሁ ወተዓላ አስታውሶ ብቻውን ቁጭ ብሎ የሰራውን ወንጀል በማስታወስ፣ የእሳትን ክፉነት የጀሃነምን ክፋት አስታውሶ፣ ጀነት ደግሞ በዛ عكس ምን ያክል በኒዕማ የተሟላች እንደሆነች አስታውሶ አይኑን እምባ ያወረደች፣ ደምዓት አይን እምባዋን አፈሰሰች፣ አይን አወረደች፣ ተዝሪፋን ፈፋዶት ዓይና፣ አይኑ እምባ አወረደች። ይህ ሰውዬ ጀሃነም አይነካውም። ይህን የምታረግ እህት ጀሃነም አይነካትም። ወንድሞች እህቶቼ፣ በየቀኑ ብዙ ጉርፋችን ውስጥ የምንቀመጣቸው ሰዓታቶች አሉ። ስራ ሰርተን ጨርሰን ልንተኛ ስንል ሊሆን ይችላል፣ ሰላት ሰግደን ሊሆን ይችላል። በየትኛውም ሓላችን የሆነችን ሰዓት አበጅተን ከአላህ ስብሓነሁ ወተዓላ ጋር የምንመሳጠርበት ልዩ ሰዓት ልትኖረን ይገባል። በዛችን ሰዓት አላህን ስብሓነሁ ወተዓላ በማስታወስ፣ የእሱን ቅጣት በመፍራት፣ የእሱን ጀነት በመከጀል እንባችን ልናወርደው ይገባል። ቁራዎች ታላላቅ የሚባሉ አላህ ስብሓነሁ ወተዓላ ባሮች ከእንባቸው በዚህ የሚወርደው የእንባቸው መውረድ ብዛቱ ይህን ፊታቸውን ቦይ ይመስል ነበር፣ ወይም ደግሞ እንባ የወረደበት በዚህ ላይ ያስታውቅ ነበር ይላሉ። ከአላህ ስብሓነሁ ወተዓላ ካላቸው ፍራቻ፣ አላህን ስብሓነሁ ወተዓላ ከማክበራቸው የተነሳ፣ የእሱን ቅጣት ከመፍራታቸው የተነሳ። ዓይናኒ በከት ሚን ኸሽየቲላህ፣ ዓይኑን በከት ሚን ኸሽየቲላህ። አንዱ አይን ምንድነች? አላህን ስብሓነሁ ወተዓላ በመፍራት ያለቀሰች አይን። ስንቶቻችንን ሚስቶቻችንን የበደልን? ስንቶቻችሁ ናችሁ ባሎቻችሁን የበደላችሁ? ስንት እናትና አባቱን ሐቅ ያጎደላለ? ስንት የሰው ሐቅ ያጓደላለ? ወላሂ ብዙ ነው። አላህ ሱብሓነሁ ወተዓላ አዛኝ ረሕመተኛ ጌታ ስለሆነ እንጂ ወንጀላችንን ቢያወጣብን ኑሮ መቀባበር አንችልም ነበር። ስለዚህ ወንድሞቼ እህቶቼ፣ ኩሉና ሙቀሲሩን፣ ቅድም እንዳልኳችሁ ሁላችንም ችግር አለብን። ሁላችንም ብዙ ወንጀል አለብን። ሁላችንም ይብዛ የሚነስም ወንጀል አለን። እናልቅስ። ወደ አላህ ስብሓነሁ ወተዓላ እጃችንን ብድግ አድርገን አላህን ስብሓነሁ ወተዓላ እንለምነው፣ ተውበት እናድርግ። አይናችን እምባ ታውርድ። አያችሁት? የአይን እምባ ማውረድ፣ የአይን ማልቀስ የቀልብ ረቂቅነት ወይም ደግሞ ልባችን ጥሩ መሆኑን ታሳያለች። ለአላሁ ስብሓነሁ ወተዓላ ልባችን መልካም መሆኗን እያስመሰከርን ነው። ኢብኑል ቀይም ረሕመቱላህ አለይህ ምን ይላሉ? አንድ ሰው አይኑ እምባ ማታወርድ ከሆነ፣ አይኑ ማታለቅስ ከሆነ ሰበቡ ምንድን ነው? ልቡ ደርቋል ማለት ነው ይላሉ። ከአላህ ስብሓነሁ ወተዓላ ደግሞ የራቀ ሰው ብሎ ማለት ልቡ የደረቀ ሰው ነው። አያችሁት? ልብ ከደረቀ፣ ልብ ቀስዋ ድርቀት ካለው ከአላህ ስብሓነሁ ወተዓላ የራቀ ሰው ማለት ልቡ የደረቀ ሰው ነው። ልባችን ደረቀ ማለት አይናችን አይደማም፣ አይናችን አያለቅስም፣ አይናችን እንባ አይወርደውም። ስለዚህ ልባችን ደርቆ ከአላህ ስብሓነሁ ወተዓላ ራሕመት ከራቅን ወዴት ነው የምንሄደው? ራሳችንን ሰብሰብ አድርገን፣ ልባችንን ሰብሰብ አድርገን፣ ቀልባችንን ሰብሰብ አድርገን የተወሰነች ሰዓት ሰጥተን የአላህን ስብሓነሁ ወተዓላ አዘማ በማስታወስ፣ አላህን ስብሓነሁ ወተዓላ ነገ በአኼራ ሊቀጣን እንደሚችል እያስታወስን ከቅጣቱ እንዲጠብቀን ሁላችንም ማልቀስ አለብን። ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያማ። የአላህ ስብሓነሁ ወተዓላ ባሮች እኮ ሌሊት ላይ ቆመው እየሰገዱ እያለቀሱ ነው የሚያድሩት። ስለዚህ እምባ ልናወርድ ይገባል ከዚህ መስፈርት ውስጥ ልንገባ ዘንድ። ሁለተኛዋ አይን በአላህ ስብሓነሁ ወተዓላ መንገድ ላይ ባተት ተሕሩሱ ፊ ሰቢልላህ አይን ናት። በአላህ ስብሓነሁ ወተዓላ መንገድ ላይ ፊ ሰቢልላህ ያደረች አይን ናት። ይሄ ማለት ጅሃድ ባለበት ሰዓት ላይ፣ ጅሃድ በሚደረግበት ሰዓት፣ ሙስሊሞች ጠላቶቻቸውን ገጥመው ባሉበት ሰዓት የተወሰነው ሶሃባ ሊተኛ ይችላል። የተወሰነው አካል ደግሞ ይጠብቃል። አድው መጥቶ ጀይሹን የጦር ኃይሉን እንዳያሸንፈው ጥቃት እንዳያደርስበት የሚጠብቁ አካሎች አሉ። እነዚህ የሚጠብቁ ሰዎች አላህ ስብሓነሁ ወተዓላ የወደዳቸው ከእሳት ነፃ የሚያደርጋቸው ምርጥ ባሮች ናቸው፣ ሲጠብቁ ያደሩ። ወይም ደግሞ በሌላ ሌሎች ዑለሞች ደግሞ እንዳሉት ከፊት ለፊት የሶፉ አማም ላይ ሆነው ሙስሊሙ እንዳይረታ የሚዋጉ የሚጠብቁ መሪዎች ፊ ሰቢልላህ። ሁሉም አያችሁት፣ ሁለቱ አይኖች እሰቡ እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአላህ መንገድ ላይ የአላህን ስብሓነሁ ወተዓላ ዲን ሊተኩነ ከሊመቱላሂ ሂየ ልዑልያ፣ የአላህ ስብሓነሁ ወተዓላ ቃል የበላይ እንድትሆን፣ ተውሂድ የበላይ እንዲሆን፣ ሽርክ ድራሹ እንዲንኮታኮት፣ ቢድዓ እንዲጠፋ ስትጠብቅ ያደረች አይን እሳት አይነካትም አበደን። እነዚህ ሁለት አይኖች እሳት አይነካቸውም። አላህ ከነዚህ መልካም ሰዎች ያድርገን። አላህ እሳት ከማያስነካቸው ባሮቹ ያድርገን። አላህ ስብሓነሁ ወተዓላ ከእሳት ይጠብቀን። ወንድሞቼ እህቶቼ፣ አላህን ስብሓነሁ ወተዓላ እንፍራ። ወንጀላችንን ተውበት እናድርግ። አይናችን ለቅሶ ማስለመድ አለብን። ልባችን ትንሽ የሚፈራ ቀስዋ ያለውን ነገር ይሄ ልባችን ውስጥ ያለውን ድርቀት ማውጣት አለብን። ዚክር ማድረግ፣ ቁርአን እየቀራን ማልቀስ፣ ተደቡር ተፈኩር እያለን ቆም እያለን የአላህን ስብሓነሁ ወተዓላ አዞማ ቅጣቱን ጀሃነሙን በማስታወስ ራሳችንን ሂሳብ ማድረግ አለብን። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا ይሉ ነበር ዑመር ብኑ ልኸጣብ ረዲየላሁ አንሁ። ዛሬ ነፍሳችሁን ተሳሰቧት፣ ነገ አላህ ስብሓነሁ ወተዓላ ፊት ቀርባችሁ ተመተሳሰባችሁ በፊት። وزنوها قبل أن توزنوا፣ አላህ ስብሓነሁ ወተዓላ ፊት ቀርባችሁ ከመመዘናችሁ በፊት ዛሬ ልባችሁ መዝኗት። ስራችንን እንፈትሽ። ቀን የዋልንበትን ነገር ማታ ምን ሰርቻለሁ ብለን ተውበት አድርገን ዚክር አድርገን መተኛት አለብን። ምክንያቱም በዛው ልንሄድ እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? ዱዓ ያደርጉ ነበር ሁልጊዜ፣ اللهم إني أعوذ بك من علم لا ينفع ومن قلب لا يخشع፣ እንዲህ እያሉ ዱዓ ያደርጉ ነበረ። ከማይጠቅም እውቀት፣ ከማትፈራ ልብ አንተ ጠብቀኝ ይሉ ነበረ። እኛም እንዲህ ይህም ማብዛት መቻል አለብን። አላህ ልባችንን ፍራቻ የተሞላባት ያድርግልን። በአላህ ስብሓነሁ ወተዓላ ፍቅር የተሞላች ያድርግልን። ልባችን አላህን ስብሓነሁ ወተዓላ ወዶ ፈርቶ አፍቅሮ ካለቀሰ አይናችን ኢንሻአላህ አላህ ስብሓነሁ ወተዓላ ከእሳት ሐራም ወይም ደግሞ ከእሳት ነፃ ይለናል፣ የጀነት ሰዎች ይለናል። እንጠንክር፣ እንበርታ ወንድሞቼ እህቶቼ። መልካም ነገር ተናግሬ ከሆነ ከአላህ ስብሓነሁ ወተዓላ ተውፊቅ ነው። መጥፎ ነገር ከሆነ ደግሞ ከሸይጣን ከኔ ነው ሊሆን የሚችለው። አፉ በሉኝ፣ አበዛሁባችሁ። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።